ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የዕለተ አርብ መስከረም 6 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ከነቀምት ወደ አንገር ጉትን ከተማ በመጓዝ ላይ የነበሩ የአማራ ተወላጆች መንገደኞች በታጣቂዎች መታገታቸውን ጨምሮ ሌሎች መረጃዎችን ይዘናል። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያም አጫጭር መረጃዎችን እናስቀድም። ከ123 በላይ ሰርጎ ገቦችን ይዞ ምርመራ እያካሄደ መሆኑን የወልዲያ ከተማ አስተዳደር አስታወቀ። የህወሓት ሰርጎ ገቦችን በማሰማራት የሐሰት መረጃዎችን እያሰራጨ ሰላማዊ እንቅስቃሴ የማወክ ስራ በተለያዩ አካባቢዎች በመጠቀም ለዘረፋና ህገወጥ ድርጊቶች ሲጠቀምባቸው መቆየቱ ይታወቃል። በአማራና አፋር ክልሎች የተለያዩ አካባቢዎች ቡድኑ ሰርጎ ገቦችን እየላከ የሐሰት ፕሮፓጋንዳና ሽብርን ለመንዛት ሲሞክር በህዝብና የጸጥታ ኃይሎች ጥምረት በቁጥጥር ስር እየዋሉ ይገኛሉ። የህወሓት ቡድን ያሰማራቸው ከ123 በላይ ሰርጎ ገቦችን ተጠርጣሪዎችን ይዞ ምርመራ እያደረገ መሆኑን የወልዲያ ከተማ አስተዳደር ሰላምና የህዝብ ደህንነት ጽሕፈት ቤት ኃላፊ አቶ ጌታቸው ካሳው ገልጸዋል። የቡድኑ ዓላማ በሰላማዊ ከተሞች ሰርጎ ገቦችን አሰማርቶ ሽብር መፍጠርና መዝረፍ ነው ያሉት ኃላፊው፣ ወጣቱና ህዝቡ ይህንን ቀድመው በመረዳት ተናበው ለከተማዋ ሰላም በጋራ እየሰሩ ነው ብለዋል። የከተማ አስተዳደሩ ህዝባዊ ሰራዊት፣ ፖሊስና ሌሎች የጸጥታ መዋቅሮች በጥምረት ለ24 ሰዓት ከተማዋን በመጠበቅ የሰዓት እላፊውን በማስከበር የተለየ ክስተት ሲስተዋል በመጠቆምና ህዝቡ አካባቢውን ነቅቶ በመጠበቁ የከተማዋን እንቅስቃሴ እንዳይስተጓጎል አድርገዋል ብለዋል። ህብረተሰቡ ለጥምር ጦሩ ደጀን በመሆንና አካባቢውን በመጠበቃቸው ምስጋናን ያቀረቡት አቶ ጌታቸው ያለው ስጋት እስኪቀለበስ ድረስ ተሳትፎን እንዲቀጥል ጥሪ ማቅረባቸውን አሚኮ ዘግቧል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢስሊ በጦርነቱ ምክንያት በምግብ አቅርቦት ላይ እየደረሰ ላለው ተጽዕኖ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማብራሪያ ሰጥቷል። በማብራሪያቸውም በትግራይ ክልል ላለው ሁኔታ ነዳጅ እንፈልጋለን፣ ድጋፍና የአቅርቦት እንቅስቃሴ በሁሉም መስመር እንዲኖር እንፈልጋለን። ነገር ግን በቅርቡ በድርጅታችን ላይ የተፈጸመው የነዳጅ ዝርፊያ የሰብአዊ ድጋፍ አቅርቦት ስራችንን በእጅጉ አክብዶታል ብለዋል። ህወሓት ባለፈው ወር በችግር ላይ ለሚገኙ ዜጎች ሰብአዊ ድጋፍ አገልግሎት ለማዋል መቀሌ ከተማ የሚገኘው ድርጅቱን መጋዘን 57,000 ሊትር ነዳጅ የያዙ 12 ታንከሮችን ዘርፏል መባሉ ይታወቃል። ህወሓት በበኩሉ ለድርጅቱ በብድር መልክ የሰጠሁትን መልሼ ወስጃለሁ እንጂ ዘረፋ አልፈጸምኩም ማለቱ የሚታወስ ነው። ለሸኔ ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነተጠርጣሪዎቹ መያዙ ተገለጸ። በጉጂ ዞን የአዶላ ሬዴ ወረዳ ፖሊስ ለሸኔ ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነተጠርጣሪዎቹ መያዙን አስታውቋል። የወረዳው ፖሊስ አዛዥ ኢንስፔክተር አብዱል ከሪም ሁሴን ነዳጁ ለታጣቂ ቡድኑ ሊተላለፍ የነበረ መሆኑን ገልጸው በ10 በርሜል ተጭኖ በመጓጓዝ ላይ እንዳለ በወረዳው ቢሉ ቀበሌ ከተያዘው ነዳጅ ውስጥ 2000 ሊትር ናፍጣና 660 ሊትር ቤንዚን እንደሆነ አስታውቀዋል። ፖሊስ ነዳጅ የጫነውን ሲኖትራክ ተሽከርካሪ ረዳቱንና ሹፌሩን ጨምሮ በቁጥጥር ስር አውሎ ጉዳዩን እያጣራ እንደሆነ ገልጸዋል። በተጨማሪም ከአዶላ ከተማ በስውር ቤንዚን በመጫን የተጠረጠሩ አራት ግለሰቦች መያዛቸው ተገልጿል። አጠቃላይ ነዳጁን ጨምሮ በፖሊስ ድንገተኛ ፍተሻ የተያዙት የኮንትሮባንድ ዕቃዎች ከ783 ሺህ ብር በላይ ግምታዊ ዋጋ ያላቸው እንደሆኑ አስታውቀዋል። አክለውም ለሽብር ቡድኑ በስውር ስንቅና ትጥቅ የሚያቀብሉ 15 ተጠርጣሪዎችና የኮንትሮባንድ አዘዋዋሪዎች በህዝቡ ጥቆማ መሰረት በቁጥጥር ስር መዋላቸውን ተናግረዋል። እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የኤርትራ የጦር ኃይሎች አባላት ሪፖርት እንዲያደርጉ መንግስት ማሳሰቡ ተገለጸ።
የኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡ ተገልጿል። ትናንት በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምትዋሰንበትና ጦርነት እየተካሄደ ወደሚገኝበት አካባቢ እንዲወሰዱ እንደተነገራቸው ተናግረዋል። መስከረም 3 ቀን 2015 የትግራይ ኃይሎች አዛዥ ታደሰ ወረደ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና ኢትዮጵያ ሰራዊት ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው የሚታወስ ነው። የኤርትራ መንግስት ስላቀረበው ጥሪ መረጃ የሰጡ ሰዎች እንደገለጹት ወደ ጦር ግንባር የሚያቀኑት ተጠባባቂ ኃይሎች እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንደሚገኙ ማሳሰቢያ ተሰጥቷል ብለዋል። የኤርትራ መንግስት የሀገሪቱ ዜጎች በብሔራዊ አገልግሎት ስልጠና እንዲወስዱ ካደረገ በኋላ የተወሰኑት በሰራዊት ውስጥ እንዲቆዩ፣ ሌሎች ደግሞ በመምህርነት ወይም በሌላ የመንግስት ስራ ላይ ላልተወሰነ ጊዜ እንዲቆዩ እንደሚያደርግም ቢቢሲ ዘግቧል። በቤልጂየም የኢትዮጵያ ኤምባሲ የአውሮፓ ህብረት ሰሞኑን በኢትዮጵያ ጉዳይ በሰጠው አስተያየት ማዘኑን ገለጸ። በቤልጂየም የኢትዮጵያ ኤምባሲ የአውሮፓ ህብረት የውጭ አገልግሎት ቢሮ ቃል አቀባይ ሰሞኑን በኢትዮጵያ ጉዳይ ላይ በሰጡት አስተያየት ማዘኑን ትናንት በጻፈው ምላሽ ገልጿል። ኤምባሲው በምላሹ ቃል አቀባዩ ህወሓት ሌላ ዙር ጦርነት መክፈቱን፣ ተደጋጋሚ የሰብአዊ መብት ጥሰቶችን ማድረሱንና በሰብአዊ እርዳታ ላይ ህገወጥ ድርጊቶችን መፈጸሙን ችላ በማለት አንድ ወገን ብቻ ማጥላላት መርጧል ሲል መግለጫው ውድቅ አድርጓል። ህወሓት የሰላም ተነሳሽነቱ ወስዷል የሚለው የቃል አቀባዩ አገላለጽ አሳሳች ነው ያለው ኤምባሲው የኢትዮጵያ መንግስት ለሰላም ተጨባጭ እርምጃዎችን ሲወስድ መቆየቱን ጠቅሷል። የህብረቱ ቢሮ ቃል አቀባይ በመቀሌ ላይ የሚፈጸሙት የአየር ድብደባዎች የሰላም እንቅፋት ሆነዋል ሲል ከትናንት ወዲያ ባወጣው መግለጫ ስጋቱን ገልጾ ነበር። የተወደዳችሁ ተመልካቾቻችን፣ ዜና ላፍታችን አሁንም እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከተው ርዕሰ ጉዳይ እናልፋለን። ከነቀምት ወደ አንገርጉተን ከተማ በመጓዝ ላይ የነበሩ የአማራ ተወላጆች መንገደኞች በታጣቂዎች መታገታቸው ነዋሪዎች ገለጹ። ከነቀምት ወደ አንገርጉተን ከተማ በህዝብ ማመላለሻ አውቶቡስ በመጓዝ ላይ የነበሩ የአማራ ብሔር ተወላጆች መንገደኞች በታጣቂዎች ተገደው ከመኪና እንዲወርዱ ከተደረጉ በኋላ ወደማይታወቅ ስፍራ መሰወራቸውን የታጋቾች ቤተሰቦች ለአባይ ቴሌቪዥን በስልክ የገለጹ ሲሆን፣ በስፍራው ምንም አይነት የጸጥታ አካል ባለመኖሩና የአማራ ተወላጆች ከቤት መውጣት አንችልም ድረሱልን ሲሉ ተማጽነዋል። ካሰኝር ጋር ተጨማሪውን ይዟል።
ታጣቂው ኦነግ ሸኔ ከሚንቀሳቀስባቸው የኦሮሚያ ክልል ዞኖች መካከል የምስራቅ ወለጋ ዞን አንዱ ሲሆን ከሰሞኑ በከፍተኛ ስጋት ውስጥ እንደነበሩ ሲገልጹ የቆዩት የዞኑ ነዋሪዎች ለአባይ ቴሌቪዥን መግለጻቸው አይዘነጋም። ከትናንት ወዲያ መስከረም 4 2015 ዓ.ም ከነቀምት ወደ አንገርጉትን ከተማ በህዝብ ማመላለሻ ትራንስፖርት ተሳፍረው በመጓዝ ላይ የነበሩ የአማራ ብሔር ተወላጆች በአካባቢው በሚንቀሳቀሰው ኦነግ ሸኔ ታጣቂዎች ከተሽከርካሪው ተገደው እንዲወርዱ ከተደረጉ በኋላ መታገታቸውን የታጋቾች ቤተሰቦች ለአባይ ቴሌቪዥን በስልክ አረጋግጠዋል። ለቀናት የስልክ ኔትወርክ ተዘግቶባት የቆየችው በምስራቅ ወለጋ ዞን የምትገኘው አንገርጉትን ከተማ ትናንት ከሰዓት በኋላ ኔትወርክ መስራት መጀመሩ ነዋሪዎች ተናግረዋል።
ያለው ሁኔታ እንግዲህ ዞን ለቀምት ነው። ከለቀምት ተነስተው ወደ አንገር ጉትን ሲመጡ አዲስ አበባ የሚኖሩ ነበሩ፣ ግማሹም ተጉትን ይሄድ የነበሩ አንድ ቅጥቅጥ መኪና ሙሉ ነበሩ። ኦሮሞ እና ትግሬ የሆኑት ተለቀው ሲመጡ የእኛ ሰባት ሰዎች ይዘው ጥጌ በምትባለው ጫካ ላይ ሲደርሱ ወርደው ምንም አሉ ይባላል የሉም ይባላል። አሁን ግን ከዚህም እንዲያ ማፈላለጊያ ጠፋ። ከወዲያም መንግስት ተጠያቂ አይደለም፣ ከዚህም አይደለም። ቀድሞ ዙሮ ዙሮ አላለቅንም እንጂ በግት ላይ በአንገር ጉትን ዙሪያ ያለ አማራ ወደ ለቀምት አይሄድም፣ ወደዚያ አይሄድም። ሰው እንኳ ቢታመም እየታመመ እየሞተ ነው እንጂ ማን ይዞ ሄዶ ለአንድ ሰው ብሎ ሲሄድ 10 ሰው ነው የሚያልቀው። እያለቅን ነው ያለ ነው እና አሁንም ቢሆን እኒህ ሰባት ሰዎች ምንም አዳራሻቸው ጠፋ። ከዚህም እንዳይከድ ኦነግ ሸኔ አጥለቅልቆታል በሙሉ። እቤትም ያለው ውጭም ያለው በአንድ ነው የሚነሱ።
በመኪናው በቃ ቢያንስ ከ20 ምናምን በላይ ያነሰ ሰው ነው። አማራው እና ኦሮሞ በአንድ ተሳፍሮ ስለነበር ወደ ጉትን እየመጣ ያለ የአማራው ተመርጦ ተመርጦ ነው በመንገድ ላይ ጽጌ እና በ24 አካባቢ የምትባላለች ከዛው በነቀምትና በጉትን መካከል የምትገኝ ከ24 ጥጌ መሀል ላይ ነው ይባላል የወረዱት ማለት ነው። እኛም ሄደን ሬሳውን እንኳን እንዳንፈልግ አልቻልንም። እዚህም ከዛው ከአባ ሙሳ ከሚባለው መንገድ ጀምሮ ወደዛ አስቸጋሪ ነው፣ መሄድም አንችልም። እና ስለዚህ ታፍነን ያለ ነው። በቃ አሁንም መንቀሳቀስ አልቻልንም። ይኸው እናት አባትም አሁን ራሳቸውን አያውቁም። በቃ ወዲያ ወዲህ ይላሉ። በቃ እኛም አብረን እዛው ታፍነን ያለ ነው። እና የአማራው ህዝብ እዛ አማራው ኃይል ቢያግዘን ቢረዳን፣ መንግስትም ወደ ላይ ካለ ቢረዳን ብለን ነው። መስከረም 4 ነው፣ ከ10 ሰዓት በኋላ ነው ተነስተው ወደ ጉትን ተሳፍረው እየመጡ ባሉ ሰዓት።
እስካሁን በታጣቂ ቡድኑ አንገርጉትን አለመደፈሯን የገለጹት ነዋሪዎቹ አሁንም ቢሆን በአካባቢው መከላከያ ሰራዊትም ሆነ የክልሉ የጸጥታ ኃይሎች ባለመኖራቸው እኛ የአማራ ተወላጆች በጨፍጫፊ ኃይሎች ተከበናል ሲሉ የድረሱልን ጥሪ አቅርበዋል።
ከኦሮሞ በቀር ያለ በሙሉ ታጥቆ ራሱን በራሱ ጠብቆ ጉትን ለመዝረፍ የሆነ ለመግደል የጨረ እንመጣ እያልኩ ኃይል ስላለ አማራው ጉትን ብቻ ናት የዳነችው። እስካሁን አልተሞከረችም፣ ግን አሁን አላህ ይጠብቃት። ግን አሁን እነዚህ 7 ሰዎች ተይዘዋል። የመንግስት ሰራተኛውም ተይዘዋል። ወይ በየት ነው የወደቁትም ያለ የለም። ህብረተሰቡም ደግሞ ተነስተን ለመሄድ ምን እናደርጋለን? መከላከያ የለም ወይም ከመንግስት ግዳት የለም፣ የሚጠይቀን የለም። አሁንም ቢሆን ግን እንደወደቁና በለቀምት ወደዚህ ተነስተው ሲመጡ ወደ ጥጌ አካባቢ ወደ 24 ጥጌ የምትባለው አካባቢ ሲደርስ ነው የታገቱት። ዝም ብለን አሁን እየዋለን ያለ ነው። አንሄድ አንሄድ አንድ ቀዳኔ ዝም አገሩ ታምሶ ነው። ግን እነዚህ አሁን ነው እንጂ ምንም ከአማራው ላይ እጁ የተነሳለት የለም። የክልሉ መንግስት ራሱ ቀድሞ ልዩ ኃይል ልክ ያለው ይላል እንጂ ልዩ ኃይል ሲመጣ ሁለት እጅ ሁለት ፊት ሆኖ ነው የሚመጣው። ሲመጣ ወደኛ መጣ ይላል። አንድ ነገር ሲነሳ ከኋላ ዞሮ የኛን አብሮ የሚመጣ ነው። ክልሉ መንግስት ላይ ነው አሁንም ችግራችን።
ይህ በእንዲህ እንዳለም በምስራቅ ወለጋ ዞን የአማራ ብሔር ተወላጆች በኦነግ ሸኔ መከበባቸውን ተከትሎ የድረሱልን ጥሪ እያሰሙ ነው ሲሉ የፓርላማ አባሉ አቶ ክርስቲያን ታደለ ገልጸዋል። በአካባቢው የስልክ ኔትወርክ ስለተዘጋ ስለሚሆንባቸው እንኳን ማወቅ አልቻልንም ያሉት አቶ ክርስቲያን የሚመለከታችሁ የፌዴራል የፖለቲካና የጸጥታ አመራሮች በውስጥ ብለነው ብለነው ምላሽ እየሰጣችሁ ስላልሆነ በአደባባይ በከበባ ውስጥ ላሉ ንጹሐን ትደርሱ ዘንድ ጥሪዬን አቀርባለሁ ሲሉም ጠይቀዋል። የሰብአዊ መብት ተቋማት፣ የዲፕሎማቲክ ማህበረሰቡና የሚዲያ አካላትም በወለጋ በየቀኑ ስለሚጨፈጨፉና በጭንቀት ውስጥ ስላሉ አማሮች ትኩረት ትሰጡ ዘንድ እጠይቃለሁ ሲሉም አቶ ክርስቲያን አክለው ጠይቀዋል። አባይ ቴሌቪዥን በነቀምትና አንገርጉትን ስለተፈጸሙ እንዲሁም በኦሮሚያ ክልል ስላለው ጸጥታ ሁኔታ የኦሮሚያ ክልል የሰላምና ደህንነት ኃላፊን ለማነጋገር ያደረገው ጥረት ለጊዜውም አልተሳካም። በዚሁ ጉዳይ ላይ ሀሳባቸውን መግለጽ በሚፈልጉ ወቅት ሀሳባቸውን ለማካተት ዝግጁ መሆናችንን ለመግለጽ እንወዳለን።
የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ራቢያ ከድር ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጊያለሁ። በያላችሁበት መልካም ቀን።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።